ይሄ ስጦታ ለእኛ በጣም
ሰላም ጤና ይስጥልን ውድ ቤተሰቦች፣ መግቢያ ላይ ያረኩት የሀይሚን ቪዲዮ እንድትረዱት ብዬ ነው። ሀይሚ ከዚህ በፊትም እንደዚህ ለወንድሞቿ በጣም ተጨንቃ የምታለቅስ ልጅ ናት። እባካችሁ ተረዷት በጣም ማለት ነው። በመጀመሪያ ግን ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በጣም ስለተናደድኩኝ ነው በደንብ ሰላም አላልኳችሁም። በጣም ይቅርታ አድርጉልኝ። እግዚአብሔር አናዶኛል የምር ማለት ነውና ውድ ቤተሰቦች አሁን ምን ልላችሁ ጠዋት መጥቻለሁ። በእርግጥ ግን አሁን ምን ልላችሁ ነው የመጣሁት በጣም የሆነ ቪዲዮያችን ስለተናደድኩኝ ነው፣ በሀይሚና በቡራ ዙሪያ ማለት ነው። ቡራ ሳያለቅስ አለቀሰ፣ ቡራ የሆነ ነገር ሳይሆን የሆነ ነገር ሆነ፣ ሀይሚ ደግሞ ፍቅር ይዟት ነው ብላችሁ እንደገና ደግሞ ሆስፒታል ገባች ሀይሚ ብላችሁ ፎቶዋን እየቆራረጣችሁ ለምትለጥፉ ማለት ነው፣ ለእናንተ ነው አሁን ልሰራ የመጣሁት ማለት ነው። ምን አወቃችሁና ምን አያችሁ? ምን አያችሁ እንዴ? ሀይሚ የመጀመሪያዋ ነው እንዴ ሚዲያ ላይ ስታለቅስ? ከዚህ በፊትም እኮ ከሆነ ወንድሟ ጠፍቶም እኮ አልቅሳለች እኮ። እንኳን አይደለም ለእናቷ አብራው ለተወለደችው ለእናቷ ልጅ በዙሪያዋ ላሉ ጓደኞቿ እኮ ሀይሚ ሟች ናት። በጣም በጣም ነው የምታለቅሰው። በጣም ነው እንባ የሚቀድማት። ግጥም ስትገጥም ራሱ በጣም ነው የምታለቅሰው። እንኳን አይደለም ይህን ያክል እንደዚህ አብርሽና ሩታን ደግሞ በጣም ከህይወቷ በላይ ነው የምትወዳቸው። እንዳያችሁት ከዚህ በፊት ይሄ ቪዲዮ ላይ መጀመሪያ ያለቀሰች ያስገባሁትም ማለት ነው አይታችሁ እንድትረዱ ነው ምን ያክል ለሰው ቦታ እንዳላት፣ ምን ያክል ክብር እንዳላት፣ ሰዎችን ምን ያክል እንደምታከብር። ለሰው ነው የምትጨነቀው፣ ለራሷ ኖሮ አታውቅም። ሀታ ቪዲዮ እንኳን ለራሷ አሰራም ነበር የሆነ ጊዜ ላይ ትዝ የሚላችሁ ከሆነ ማለት ነው እንደከፈተች አካባቢ በየቦታው እየሄደች ሀታ ለቡራ ነበር ብዙ ጊዜ እየሰራች ቪዲዮ የሚጫንለት እንዲሁም ለሱ ወንድ ምናምን። ይሄ ምንድን ነው? መልካምነቷ ነው። በቃ ለነ ሀሰን ለነ እንትና ሙቤ እዛ በነበረ ሰዓት ለሙቤ ነበር የምትሰራው። እግዚአብሔር ለራሷ ሰርታ እኮ ቪዲዮ አጭንም ነበር ማርያምን። አሁን ቅርብ ጊዜ ነው በቃ ተራ በተራ መጫን የጀመሩት ቪዲዮ ማለት ነው። ለሰው ነው የምትኖረው። ብሩኬስ ደግሞ ምን በደላት? ምን አደረጋት? ምንም ያላት ነገር የለም። አብሯት ሆኖ ስላበረታታት ብቸኝነት እንዳይሰማት አብሯት ስለሆነ ነው። አሁን YouTube channel ላይ ቪዲዮዋን share የሚያደርግላት ሙቤና ሀሰን እሱ ናቸው። ሌላ የለም፣ ማንም ሰው የለም። ለምን ወንድሞቿም በራሳቸው ስራ በራሳቸው case በራሳቸው የተወጠሩ ናቸው። ሁሉም በየራሱ ተወጥሮ የተያዘ ሰው ነው። ማንም የማንም ችግር የሚያዳምጥበት ጊዜ ላይ አይደለም አሁን ያለው። ስለዚህ አንድ አይዞሽ የሚላት ሰው አገኘን ብላችሁ ነው እንደዚህ ቡርኬ እንዲህ አረጋት፣ እንደዚህ ፈጠራት፣ እንደዚህ ሆነ የምትሉት። እነሱ ፍቅር ናቸው፣ መቼም ቢሆን ደግሞ አይለያዩም። እኔ ደግሞ ለተንኮል ብዬ ያለ የሌለውን አርጌ እያቀናበርኩ አንድነታቸው እንዲበዛ ነው የማደርገው። እግዚአብሔር ደግሞ መልካም ነው እውነት የዋሆችን ጥሎ አይጥልም። የዋሆችን ጥሎ አይጥልም ፈጣሪ። እኔ ይች ልጅ አናዳኛለች። ሆስፒታል ሀይሚ ገባች፣ እንዴት እንደዛ ይባላል? ምን አረገችሽ? ምን ፈጠረችሽ እንዴ? ለፍቅር ብላ ነው ያለቀሰችው። እሺ እሷ ምን ዓለም በሙሉ ነው የሚወዳት። ሲጀመር ሀይሚ ዓለም በሙሉ ነው የሚወዳት። እውሩ ሁሉ ነው ሀይሚን የሚወዳት። ብሩኬንም እንደዛው። ምን አስጨነቀኝ ብላ ሚዲያ ላይ ለፍቅር ብላ ታለቅሳለች። ብሩኬ ፊት አልነሳት፣ ብሩኬ አላመናጨቃት፣ ምን አላደረጋት፣ ምን ሆንኩ ብላ ስለ እሱ አሁን መታ ታለቅሳለች ብላችሁ እንደው ታስባላችሁ ሚዲያ ላይ ማለት ነው። ይህ ምር እኔ ጠዋት በቃ የሆነ ለማን ደስ ይበለው ብዬ ብዬ በቃ የሆነ ዋጥ አድርጌ ስሜቴን የሆነ በሙዚቃ ነበረ እንትኑን ስሜቴን መግለጽ የፈለግኩት። አሁን ግን በጣም አናደዳችሁኝ። ቲክቶክ ላይ ከሌላ ሰው ጋር እያቀናበራችሁ የምታረጉ ሰዎች ግን ጤነኞች ናችሁ? ግን ጤነኝነታችሁ አያስተማምነኝም። ስራ አጣችሁ፣ የምትሰሩበት አጣችሁ። በመልካም ነገር እኮ እሷን እኮ በመልካም ነገር ነው የምናውቃት ሀይሚን ማለት ነው። እውነት ጓደኝነትን፣ ለሰው ልጅ መልካምነትን ከእሷ ብዙ ነገር የምንማረው ነገር አለ። ሀይሚ እኮ ግጥም ስትገጥም እኮ የምታለቅስ ልጅ ናት። በትንሽ ነገር ደስ ይለኛል፣ በትንሽ ነገር ይከፋኛል። ማንም ሰው ይከፋዋል እኮ እንዴ! ለምን ተከፍታ ለምን አለቀሰች ማለት አንችልም። የሰው ልጅ እንኳን አይደለም እንደዚህ የምናየው እንግዲህ ታውቃላችሁ፣ ይኸው እንዳያችሁት ነው የሩታና የአብርሽ ነገር እንግዲህ ወደፊት 2 ወር በፊት በኋላ ሰርጋቸው እየተጠበቀ ነው። ሽምግልና ተልኳል already። አባቷ ከፍ ዝቅ ብሎበታል። እናትና አባቶቿ ተሰድበዋል በእሷ ታሪክ ላይ ማለት ነው። ይሄንን ስላችሁ እኔ ሩታን እያጥላለሁ አይደለም። እንደው በቃ ማለት ይሰማታል። ለምን አይሰማትም? አሁን ላይ ያለው ነገር ይሰማል ለማንም እንኳን አይደለም ለእሷ ለእኛ ይሰማናል። ምክንያቱም በእንደዚህ አይነት እንቅፋት እንደዚህ ይመጣል ብላ አላሰበችም። So ያ ነገር ያስለቅሳታል። እንዲህ መስዋዕትነት ከፍለዋል እናትና አባቷ ሩታና አብርሽ እንደዚህ ደረጃ ለማድረስ ጋሽዬም ቢሆን አይታችሁታል፣ ደፋ ቀና ብሏል። ስለዚህ ያ ነገር ሆድ ያስብሳታል፣ ታለቅሳለች።
ለምንድን ነው ከብሩኬ ጋር የምታገናኙባት? ለምንድን ነው እሱ እንደዚህ አይረዳትም እንደዚህ አይላትም ብላችሁ ለምንድን ነው የሆነ በቃ በእርግጥ እሱ እናንተ እንዲህ ስላላችሁ እሱ ካጠገቡ አይርቅም። መቼም ቢሆን ካጠገብሽ አርቅም፣ ሁልጊዜም የችግርሽ ተካፋይ የደስታሽ ተካፋይ ነኝ ብሏል። ሰምታችሁ ከሆነ አላዛር እንትን ላይ ሲያስተላልፍ ማለት ነው። ብዙ ኃላፊነት ያለባት ልጅ ናት። በዚህ እድሜዋ ብዙ ነገሯን አትደብቀኝም፣ ብዙ ነገሯን ስለምታማክረኝ የዛ ችግሯ ተካፋይ ስለሆንኩ በጣም ደስተኛ ነኝ ብሏል ከዚህ በፊት ብሩኬ ማለት ነው። ሰምታችሁ ከሆነ ማለት ነው። እና በሁለቱ በእሷ መካከል የራሷ የሆነ private የሚያስጨንቃት ነገር ሊኖር ይችላል። ለምን በትምህርትም ዙሪያ በሉት በህይወት ባኗኗርም ዘዴ በሉት ብዙ ነገር እኮ አለ። እኛ ሰዎች ስንባል እኮ ስለ ሳቅን ብቻ ህይወታችን ሙሉ ነው፣ ህይወታችን ደስታ ነው ማለት አይደለም። ስቀን ፎቶ ስለተነሳን ስቀን ስለተላፋን ደስተኛ ነን ማለት አይቻልም። ሁላችንም የየራሳችን ማንናገረው ቁስል አለን በሆዳችን ሁላችንም። ይሄ ነው ይሄ ነው ይሄ ነው ተብሎ የማይነገር እንዴ! ይችን አንድ ፍሬ ልጅ ለምንድን ነው በዚህ ልክ ሁሉ ነገሯን ቁርጥርጥር እያደረጋችሁ ሆስፒታል ገባች፣ ተፈነከተች፣ ተፈለጠች እያላችሁ ስትሰሩ ግን ትንሽ አታሳዝናችሁም? ትንሽ እንዱ አይሰቀጥጣችሁም? ኧረ እፈሩ፣ እፈሩ፣ የምር እፈሩ። ሲቀጥል ደግሞ በቃ ብሩኬንም በእንደዚህ አይነት ቦታ ላይ አትጨምሩት። እሱ አሁን ምን ወጥቶ ተናገረ? አሁን ስለ ሀይሚ ምን አወራ? እሷም መታ የሰራችው ብቻዋን ነው ቪዲዮ የሰራችው። ብሩኬ በደለኝ አላለቻችሁ፣ እሱ አልተረዳኝም አላለቻችሁ። ምንም ርዕስ የጻፈችው ነገር የለም። እንደሚዋደዱ ነው። ልደቱን በስነ ስርዓት እንዳከበረች ነው ያየ ነው። አይረዳትም፣ ተረዳት እንዴ። እምቢ ብሎ አሻፈረኝ ፍቅርሽን አልቀበልም ብሎ ጥሎ የሄደ ወንድ ነው እንደዚህ ፍቅርህን ተቀበላት ፍቅሯን ተቀበላት ማለት ያለባችሁ። እሱ ምን አረገ አሁን? ቆይ እኔ በትናንትናው ሀይሚ ባለቀሰችው ቪዲዮ የብሩኬ ጣጣ ነው የሚያስብል ነገር ምን አረገ? እስኪ ንገሩኝ፣ እስኪ comment ላይ ጻፉልኝ። እውነት ብሩኬ አሁን ስለ ለሀይሚ ምን አደረገ? ገፈተራት፣ ገፋት፣ ምን አረጋት? ቆይ እንደዚህ በእሱ ምክንያት ሆስፒታል ገባች፣ አይረዳትም። ኧረ በስመ አብ በጣም ነው የሚያስጠላው። እውነት እኔ ሳየው ስሰማው በጣም ነው የደበረኝ። ሲቀጥል ደግሞ ከሌላ ሰው ጋር ማቀናበር ከሌላ ሰው ጋር እንዴ ምን አስባችሁ ነው? ልጅቷ እኮ መኖር ትፈልጋለች እኮ። ምን ነው በእናንተ ትቃጠል እንዲህ ደግሞ? ወይኔ social media ን የጠላሁት በዚህ አንዳንድ ነገሩ በጣም ጥሩ ነገር ሆኖ እያለ አንዳንዴ ደግሞ ወይ social media ላይ ታዋቂ መሆን በቃ መወደድ እንደዚህ ነው እንዴ? በቃ ለነገሩ አንድ ስትወደዱ መልካም ሰዎችን ታገኛላችሁ፣ ስትጠሉም ደግሞ ጠላትና ወገናችሁን ትለዩበታላችሁ። በዚህ አጋጣሚ ብሩኬና ሀይሚ ይሄ ቪዲዮ ነገም ተነገወዲያም ለምትሰሩት ቪዲዮ ምን አይነት ሰው እንዳላችሁና ምን አይነት ለእናንተ የምትሉትን ሰው የምትለዩበት ነው የሚሆነው። ግን ምንም አይነት ነገር ክፍተት ቢመጣ ማለት ነው እኔ እንጃ እስካየሁት እስከማውቃቸው ድረስ ሀይሚና ብሩኬ ምን እንጃ ጊዜ ፈጀዋል፣ ጊዜ ይፍጅ እንጂ መቼም ቢሆን መቼ የሆነ ተስፋ ላይ እንደሚደርሱ ባለሙሉ ተስፋ ነኝ። ምክንያቱም ሰውን አይቶ መረዳት በጣም ቀላል ነው። እውነት ለሀይሚ ብሩኬ ትልቅ ቦታ አለው። ያንም ቦታውን ደግሞ ለማንም አይሰጥም። ማንም መጥቶ ስለተለጠፈበት ለሀይሚ የሰጣትን ቦታ ይነፍጋታል ማለት ውሸት። እውነት እውነት እኔ ስለማቅ ነው እንደዛ ምላችሁ። ግን ጊዜ ይፈጃል፣ ጊዜ ይቆያል፣ ይቆይ ይሆናል። ሀይሚም በሱ ዙሪያ አለቃቅሳ እንደማትመጣ እንደው እርግጠኛ ነኝ። እንደው እሷ ብሩኬን አፈቀርኩ ብላ አልቅሳ ከመጣች እኔ ልፈር፣ እኔ ልፈር እሷ እንደዛ ብላ ከመጣች። ምክንያቱም ምንም የሚያስለቅስ ነገር የለም። ሲጀመር እሱ የሚያስለቅስ ልጅ አይደለም። እንኳን አይደለም እንዲህ እስክታለቅስ የሚደርስን ደረጃ ልጅ አይደለም እሱ። እንዴ አሰሙትም እንዴ በ prank እንኳን በእኔ ምክንያት ሴት እንድታለቅስ አልፈልግም ሲል እንኳን አብሯት የሚበላትን የሚጠጣትን እንደዚህ የሚቃለዳትን ልጅ እንዲህ አሁን ሀይሚ አልቅሳ እንደዚህ ዝም ብሎ የሚቀመጥ ይመስላችኋል? በጣም ነው ያዘንኩት። ለማንኛውም ማለት ነው ቤተሰቦቼ፣ እኔ ካጠፋው ይቅርታ። እች ልጅ አናዳኛለች።